መስቀል አበባ ነውባ አበባ፣ አደይ አበባ ነውባ አበባ፣ መስቀል አበባ ነሽ ውብ አበባ፣ አደይ አበባ ነሽ ውብ አበባ፣ መስቀል አበባ ነውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ተቀብሮ ሲኖር አደይ አበባ ስነ ስቅለቱ፣ መስቀል አበባ እሌኒ አገኘች አደይ አበባ ደገኛይቱ፣ መስቀል አበባ ነውብ አበባ፣ አደይ አበባ ነሽ ውብ አበባ ልልልል፣ መስቀል አበባ ነውብ አበባ፣ አደይ አበባ ነሽ ውብ አበባ ልልልልል። መስቀል አበባ ጥራጊው ሞልቶ አደይ አበባ አይሁድ በክፋት መስቀል አበባ ጥሱ ሰገደ አደይ አበባ መስቀል ካለበት፣ መስቀል አበባ ነውብ አበባ፣ አደይ አበባ ነሽ ውብ አበባ፣ መስቀል አበባ ነውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ወንዙ ጅረቱ አደይ አበባ ሸለቆ ዱሩ፣ መስቀል አበባ አሸብርቀው ደምቀው አደይ አበባ ላንተ መሰከሩ ልልልል፣ መስቀል አበባ ነውብ አበባ፣ አደይ አበባ ነሽ ውብ አበባ፣ መስቀል አበባ ነውብ አበባ፣ አደይ አበባ ነሽ ውብ አበባ፣ መስቀል አበባ ነውብ አበባ፣ አደይ አበባ ነሽ ውብ አበባ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ሳይገባን ይገባችኋል ብሎ በወደደን ባፈቀረን የአባቶቻችን አምላክ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እሱን ጠርተን እናቱን አንተውምና ንጽሕተ ንጹሐን ቅድስተ ቅዱሳን በሆነች እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁን፣ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ መስቀል ክብረ በዓል ለደመራ በመስከረም 17 ቀን ለሚዘከረው በሰላምና በጤና አደረሰን አደረሳችሁ። እግዚአብሔር ዛሬ ቢረዳን የእግዚአብሔርን መንፈስ ቅዱስ አጋዥ አድርገን በመስከረም 17፣ ከመስከረም 16 ዋዜማ ጀምሮ የሚከበረው 17 መስቀል ክብረ በዓል ደመራን ለምን እናከብራለን? ከዚሁ ጋር ደግሞ በተያያዥነት የሚነሱ ብዙ ጥያቄዎች አሉ። ከእሱ ጋር የተያያዘውን እንደ እግዚአብሔር በጎ ፍቃድ መጽሐፍ ቅዱሳዊ የሆነ ከብሉይም ከአዲስ ኪዳንም እያነሳ እንደ እግዚአብሔር በጎ ፍቃድ እንነጋገራለን። የሚነግረን የሚመክረን እግዚአብሔር ነው። እግዚአብሔር በመካከላችን ይሁን። ይህንን ፕሮግራም የምትከታተሉ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም በዓለማት ያላችሁ share እና like አድርጋችሁ በጽሞና እንድትከታተሉት ሁላችሁንም እጋብዛችኋለሁ። በድጋሜ እንኳን ለደመራ ለመስቀል ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ዘመኑን የሰላም የጤና የፍቅር ያደርግልን። እንግዲህ ብዙ ኦርቶዶክሳውያን የመስቀል ጥያቄዎች አሉብን። በተለይ በማያምኑት ዘንድ ለምን ታማትባላችሁ ወይም የተቀረጸ መስቀል በአንገታችሁ በማድረግ ለምን ታከብራላችሁ? ይህ ግን በመጽሐፍ ቅዱስ የተጻፈ አይደለም። ይህን ማድረግ ታዲያ ለምን ያስፈልጋል? ትምህርተ መስቀልስ ክርስቶስን የሚያስረሳ በእርሱም ፈንታ እያከበራችሁ ይመስለናል የሚሉ ብዙ አሕዛብ መኖራቸው የማይዘነጋ ነው። ስለዚህ እኛ በጸሎት መጽሐፍ በተለይ ደግሞ በውዳሴ ማርያም አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ምስጋና ያለበትን ስንመለከት በዛ ላይ ባጭሩ የተጻፈልን ነገር አንድ ነገር አለ። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያድነን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ግን ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናልም ይላል። ስለዚህ እኛ በመስቀል ለዳን ነው ይሄንን ደጋግመን እንለዋለን፣ ደጋግመን እንለዋለን። ምክንያቱም ትምህርተ መስቀል ክርስቶስ በመስቀል ተሰቅሎ የሰው ልጆችን ማዳኑን የምናስብበት ምልክት ነውና ክርስቶስን ማሰብ ደግሞ የሚገባ ነው። ራሳችን ጌታችንን ይህን ባደረጋችሁ ጊዜ ሞቴን መከራዬን ታስባላችሁ ብሎናል። እንዲሁም ቅዱስ ጳውሎስ ደቀ መዝሙሩን ጢሞቴዎስን በወንጌል እንደምሰብከው ከሙታን ተለይቶ የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው ብሎታል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ይነግረናል። ክርስቶስን ደግሞ በነገሩ ሁሉ ማሰብ እንደሚገባ ለመንፈስ ልጁ ቅዱስ ጳውሎስ በነገር የምሰብከው ሁሉ ስለሱ የምናገረውን ሁሌ ምን በለው አለው፣ አስበው ክርስቶስን፣ ክርስቶስ እንደተሳለብህ አስብ። ስለዚህ ነገሮችን ምልክት የሆኑ ነገሮች የሉም። የተነገረውም ካደረገው በላይ ስለኛ የሆነውን ይልቁንም ስለኛ የተቀበለውን መከራ ውርደትና ሞትን ግን ዋጋው ከምንም በላይ ነውና ይህ ለእርሱ ጥበብም ኃይሉም ፍቅሩም ትሕትናውም የተገለጠበት ነው። ስለዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ስለ ሰው ልጆች ሕይወቱን አሳልፎ የሚሰጥ ያለ እንደሆነ ከዚህ የሚበልጥ ፍቅር የለም። ራሱን አሳልፎ ከሚሰጥ ፍቅር ሊኖር አይችልም ይለናል ሐዋርያው ቅዱስ ዮሐንስ። ስለኛ ስለ ወዳጆቹ ብሎ ጌታችን ያደረገልን ጠላቶቻችንን በመስቀሉ ድል አድርጎልናል። ስለዚህ የሃይማኖታችን ማዕከል ደግሞ እርሱ ከሆነ ምልክታችንም ያንኑ የሚያስታውሰንን የመስቀሉን ምልክት ሊሆን እንደሚገባ ቤተ ክርስቲያናችን ታምናለች፣ ትቀበላለች። ስለዚህ ክርስቶስን የምናስብበት፣ የምንዘክርበት፣ የምናስታውስበት ምልክት ደግሞ የቤተ ክርስቲያንም ምልክት ነው። ምክንያቱም እሱ ጌታዋ፣ ራሷ እረኛዋ፣ ተስፋዋ፣ ጠባቂዋ፣ ኃይሏ ስለሆነ መስቀል ክርስትናን ክርስቶስ ለሰዎች ያደረገውን የፍቅር ስራ ከማስታወሱም ሌላ የምንማርበት የምናስተምርበት ነው። በትምህርተ መስቀል የተስፋውን ቃል በነቢያት የተነገረውን ትንቢት የተመሰለው ምሳሌ ፈጽመን የክርስቶስን የማዳንን ጥበብና ምስጢር የምናስተምርበትም ስለሆነ መስቀልን፣ አዎ እኛ መስቀልን በመስቀል ኃይል ባደረገው በኢየሱስ ክርስቶስ እናምናለን። ትምህርተ መስቀል ምስክርነታችንም ነው። ጌታችን ሐዋርያቱ ምስክሮቼ ትሆናላችሁ እንዳለ በትምህርተ መስቀል የሰማዕትነትን የምስክርነትን ተግባር እንፈጽማለን። ምስክርነት ደግሞ ከፍተኛው ሐዋርያዊ አገልግሎት ነው። የክርስቶስ ልጆች መሆናችንን በሰው ፊት የሚመሰክርልኝ የሰው ልጅ በእግዚአብሔር መላእክቱ ፊት ይመሰክርለታል ብሏል በሉቃስ ወንጌል ምዕራፍ 10 28 ላይ። እኛ የክርስቶስ ልጆች የሆንን በመስቀሉ የዳንን ሁሉ ስለ ክርስቶስ መስቀል መመስከር ይኖርብናል።
በመስቀሉ እንደዳንን፣ መስቀሉ ኃይላችን እንደሆነ፣ በመስቀሉ ላይ ስራ የሰራው ክርስቶስን ልንመሰክር እንዳለን ይህንን በዚህ ልንዘነጋው አይገባም። ብዙ የአይሁድ ተከተሎች ወይም አይሁድን ተከትለው የመጡ ወይም እንደ አይሁድ የሚያስቡ እኛ ገርፈን በሰቀል ነው ያምናሉ እያሉ ይዘብታሉ። እርሱ ሞቷል እንጂ አልተነሳም የሚሉ፣ መስቀሉንም እርሱ የተዋረደበት መቅጫ ነው የሚሉ፣ እርሱን ዙፋን አድርጎ የሰው ልጆችን ሁሉ ያዳነበት መሆኑን የማያምኑ፣ በሞት ሞት አይሸነፍም የሚሉ ዘባቾችና መስተሳልቃን ስለነበሩ የክርስቶስን መከራና ሞት ማሰብ በዚያም መጽናናትን ማመን ሞኝነት ነው የሚመስላቸው ነበሩ። ስለዚህ ቅዱስ ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይለናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። በዚህ ቃሉ መሰረት ነው ስለ ነገረ መስቀሉ መመስከር የሰማዕትነት ፍጻሜ ነው። ስለዚህ ክርስቲያኖች ለክርስቶስ ያላቸውን ፍጹም ፍቅር አይሁድና ተረፈ አይሁድ የሚጠሉትን ነገረ መስቀሉን በሰዎች ሁሉ ፊት ሳናፍር ሳንሸማቀቅ ደስ ብሎን ልንመሰክር ይገባናል። በትምህርተ መስቀል መጠቀማችን፣ መስቀል ባንገታችን ማድረጋችን ለዚህም ነው። አዎ ይህን ማስተዋል ይኖርብናል። ስለዚህ በተለይ የኢትዮጵያ ክርስቲያኖች ሁሉም ሊታይ ወይም ሊያዩት በሚችሉ መልኩ መስቀልን በአንገታቸው በማንጠልጠል፣ በግንባርና በእጃቸው በመነቀስ፣ በልብሳቸው ላይ በመጥለፍ፣ በጣቶቻቸውም በማማተብ ክርስቶስ በመስቀል ላይ ሞቶ አድኖናል፣ በዚያም አድኖናል እያሉ ምስክርነትን ሕይወት ውስጥ ጸንተው የምናገኛቸው በተናጠል ብቻ ሳይሆን በጋራም ደመራን በመሰሉ የመስቀል በዓላት እንደ ሐዋርያው ቅዱስ ጳውሎስ እንዳለን በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን እያሉ በአደባባይ ይከበራሉ። ስለዚህም እኛም ደመራን የምናከብርበት በተጻፈው የቅዱስ መጽሐፍ ክፍል እንጂ ከዚሁም በዘፈቀደ ተነስተን የምናደርገው ሃይማኖት እንደሌለን ሁሉም እንዲገነዘብ ያስፈልጋል። ስለዚህ ደመራን ስናከብር ከዚሁ ጋር ተያይዞ ብዙ የሚነሱ ነገሮች ይኖራሉ። ስለዚህ ተዋሕዶ የሆነው ሁሉ በ337 ዓመተ ምህረት ጀምሮ ክርስቲያኖች የመስቀልን ምልክት በግልጽ ለምስክርነት የመጠቀም ነጻነት አግኝተዋል። ስለሆነም መስቀል የመቅጫ መሳሪያ መሆኑን ቀረ። በመሆኑም ቅዱስ ጳውሎስ በላከው መልእክቱ በገላትያን ሰዎች ምዕራፍ 6 ቁጥር 14 የሚለን ኃይለ ቃል ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ለእኔ ይራቅ ከእኔም ይራቅ የሚለውን ቃሉን ማሰብ ያስፈልገናል። ትምክህታችን ክርስቶስ ነው። ትምክህታችን መስቀል ነው። በመስቀል ክርስቶስ ስላዳነን ማለት ነው። ክርስቶስ እኔንና እኛን ሁላችንም እዚህ የተሰበሰብነውን ይህን ቃል የምንሰማ ሁሉ አድኖናል። ስላዳነንም ይህንን የመስቀል ደመራ ክብረ በዓል እናከብራለን። ስለዚህም ነው እንግዲህ በጸሎታችን ቅድም በመነሻው ላይ እንደተናገርኩት የክርስቶስ መስቀል የነፍሳችን መዳኛ ነው፣ የአድኖናል፣ ቤዛችን ነው ስንል ለይተን ደግሞ ሁለቱን ማየት ይኖርብናል። ብዙዎች እንግዲህ እናንተ እንጨቱን እንጂ ክርስቶስን አታመልኩትም ብለው ሊሞግቱን የሚሞክሩበት ብዙ ነገሮች እንዳሉ በዚህም ቅድም ያነሳኋቸው አንደኛው ነጥብ ይሄ ነው። ስለዚህም መስቀል የወንበዴዎች የነፍሰ ገዳዮች መቀጣጫ ነበር። ነገር ግን ክርስቶስ ለሰዎች መዳኛ አደረገው። እንዴት ቢሉ ታዲያ ያዳነን እሱ ኢየሱስ ክርስቶስ ነው። በመስቀሉ ላይ ተሰቅሎ ነፍሳችንን አድኖታል።
ክርስቶስ ራሱ ነው መስቀሉን ለመዳኛነት የተጠቀመው እንጂ መስቀሉ አይደለም እኛን ያዳነን። ስለዚህም ከቀደሙት ከነቢያት ብንመለከት ኖህንም በጥፋት ውሃ ይድን ዘንድ እግዚአብሔር መርከብን ስራ ብሎታል። ነገር ግን መርከብን ስራ ያለው እግዚአብሔር ነው እንጂ መርከብ ወደ ኖህ መጥቶ መርከብ ነኝና በመርከብ ላይ ሆነ ትድናለህ አላለው። ስለዚህ ኖህ ይድንበት ዘንድ በእንጨት መርከብ ሰርቶ እሱና ቤተሰቡ ይድን ዘንድ እግዚአብሔር ለኖህ መርከብን አዘጋጅ ብሎታል። ስለዚህ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5 ኖህና ቤተሰቦቹን ከጥፋት ውሃ ድነዋል ይላል። በምን? በእንጨት በተሰራ መርከብ። ኖህ እሱንና ቤተሰቡን ነው ያዳነው። ክርስቶስ ግን በእንጨቱ ላይ ተሰቅሎ ዓለምን ነው ያዳነው። የሙሴን እንመልከት። ሙሴ በእግዚአብሔር ረዳትነት ሕዝቡን የእስራኤልን ሕዝብ ከፈርዖን ግዛት ነፃ ሊያወጣቸው መንገድ ጀምረዋል። የፈርዖን ሰራዊት ግን ከኋላ ይከተሏቸው ነበረ። ከፊት ለፊታቸው የኤርትራ ባህር ይጠብቃቸው ነበረ። ያን ለመሻገር አሁንም አንድ ነገር ያስፈልጋቸው ነበረ። ስለዚህ በያዝከው በትር ባህሩን ውቅያኖሱን ምታው አለው። ያን ባህር በመታው ጊዜ ተከፈለ። የከፈለው የሙሴ በትር አይደለም፣ እግዚአብሔር ነው። ግን በሙሴ በትር አድሮ እግዚአብሔር የኤርትራን ባህር ከፍሏል። ስለዚህ ነው እንግዲህ ክርስቶስ እኛን ያዳነበትን መስቀል እናከብረዋለን። ስለዚህም ነው ቤተ ክርስቲያናችን ምን ትላለች? መስቀል ለእኛ ኃይላችን ነው፣ ኃይላችንም መስቀል ነው፣ የሚያድነንም መስቀል ነው። መስቀል ቤዛችን ነው። መስቀል ደግሞ የነፍሳችን መዳኛ ነው። የማያምኑት ተረፈ አይሁዶች እነሱ መስቀልን ይክዳሉ። ቅዱስ ጳውሎስ እንዳለው ለእነሱ ግን ሞኝነት ሞት ነው፣ ለእኛ ግን ድህነት ነው እንዳለው እኛ እንድናለን ድነናልም ብሎ አስቀምጦልናል። በዚሁ ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ በላከው መልእክቱ ምዕራፍ 2 ቁጥር 13 እንዲህ ይላል። እናንተ ይላቸዋል፣ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ፣ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። እሱም በመስቀል ጠርቆ ከመንገዳችን አስወግዶታል። ጥንተ ጠላታችን የተወገደው በመስቀል ነው። አዎ፣ ሕይወት አገኘን ስንል ቤዛችን ሆነ ስንል ያለ ምክንያት አይደለም። በክርስቶስ መስቀል እኛን የሚያስ ጊዜ 300 ዓመት ሆነ ብሎ መለሰላት። ሰዎችም ሁሉ በላዩ የሚጥሉት ጉድጓዶች ታላቅ ኮረብታ እስከሆነ ድረስ ኢየሩሳሌም ሰዎች ሁሉም በዛ ቦታ ይጥላሉ አላት። እሷም እግዚአብሔርን አመሰገነች። ምክንያቱም እንግዲህ ከብዙ ድካም በኋላ፣ ከብዙ ጉዞ በኋላ፣ ከብዙ ሱባኤ፣ ከብዙ ጸሎት በኋላ፣ ከብዙ ረሃብ ድካም በኋላ፣ እንዲሁም ደግሞ ከብዙ መጠየቅ በኋላ፣ ተስፋ ከመቁረጥ በኋላ የእግዚአብሔር መልአክ መጣ፣ ነገራት። አሁንም አልነግርሽም፣ ነገር ግን የመጣሁት እነዚህ ሰዎች ሚስጥሩን እንደሚያውቁ፣ ምክንያቱም ተስፋ ቆርጣ ስለነበረ ከዚህ በኋላ ምን አረጋለሁ ብላ የነበረችው፣ እነዚህ ሰዎችን አትልቀቂያቸው፣ እነሱ ራሳቸው ይነገሩ፣ ስራቸውን ራሳቸው ይግለጡ፣ እኔ አልገልጥም፣ ራሳቸው መናገር አለባቸው፣ በአፋቸው ሊመሰክሩ ይገባል። ምክንያቱም የክርስቶስ መስቀል የለም ውሸት ነው ብለው እንደተናገሩት ሁሉ እኛው ራሳችን እንደቀበሩ ለሕዝቡ ያስረዱ ዘንድ እግዚአብሔር ስለወደደ መልአኩ ይህን አላት። እግዚአብሔርን አመሰገነች። ይህንን ሚስጥርም ነገር። በዚህ ውስጥ እንግዲህ የምንረዳው ነገር እናታችን ቅድስት እሌኒ በእያንዳንዱ ጉዞዋ በዛ በፈተናዋ ሁሉ በዛ በሬሳ ሳጥን ውስጥ ተቆልፎባትም እያለ ትጸልይ ነበረ። በኋላም ደግሞ እየጸለየች ደሟን በጥታ ውሃ አድርጋ ባሏን አጥምቃለች። ከዛም ደግሞ በጉዞዋ በጸሎት በምህላ በስግደት ቀጥላለች። እዛም ከደረሰች በኋላ ብዙ አሁንም ጸሎት አድርጋለች፣ አመስግናለች እግዚአብሔርን። መልአኩም ከነገራት በኋላ የተደረገላትን ነገር መልሳ አመስግናለች። አሁንም ደግሞ እግዚአብሔር ይህን የምሰራውን ነገር ያከናውንልኝ ዘንድ በምትጸልይበት ጊዜ በከበረ ደሜ የከበረ መስቀሌ በመንግስትሽ ወራት እሌኒ ሆይ ይገኝልሻል፣ ይገኝልሻል፣ ይገኝልሻል የሚል ቃል ሶስት ጊዜ ከሰማይ ሰማች። አገልጋይ እሌኒ ሆይ ከጥቂት ወራቶች በኋላ የፈለግሽውን ታገኛለሽና ፈጽሞ ደስ ይበልሽ አላት። ይህን ነገር ከተናገራት በኋላ ያ ቃል ዝም አለ። ከዚህ በኋላ ንግሥት እሌኒ ከእሷ ጋር ያሉትን ሰራዊቶቿንና አገልጋዮቿን የኢየሩሳሌምን ሀገር ሰዎች ሁሉ እያንዳንዳቸው በአንድ ሰው ሸክም መጠን አንዳንድ ሸክም የወይራ እንጨት ያመጡ ዘንድ አዘዘች። የተራራው መጠን እስከሚያህል በብዛት የወይራ እንጨቶችን አመጡ። ከዚያም በኋላ ንግሥት እሌኒ ይህን እንጨት በእሳት አቃጥሉት አለቻቸው። መስከረም ወር 17 ቀን ብዙ ፍህም እስከሆነ ድረስ አቃጠሉት። ንግሥት እሌኒም በአንድ ግመል እንጨት መጠን የሚሆን ብዙ ዕጣን አምጥታ ከእሳቱ ውስጥ ጨመረች። ጢሱም እስከ ሰማይ ወጥቶ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ መንበር ፊት ሰገደ። ከዚያም እንደ ቀስተ ደመና ሆኖ በመመለስ የጌታ ክርስቶስ ዕፀ መስቀል አይሁድ ቀብረው በደፈኑበት በጎልጎታ ቦታ ላይ ተተከለ። ሁለተኛም ወደ ንግሥት እሌኒ የመጡ እሊያ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትና ባህታውያን ዕጣን ጨመሩ። ከእሳቸውም በስጋ ሕይወት የመጡ አሉ፣ አካለ ነፍስም የነበሩ የመጡም አሉ። ያን ጊዜ የዕጣናቸው ጢስ እስከ ሰባተኛው ሰማይ ወጥቶ ወደ አብና ወልድ መንፈስ ቅዱስ መንበር በመድረስ በሥላሴ መንበር ፊት ሰገደ። ከዚያም የዕጣኑ ጢስ እንደ ቀስተ ደመና ሆኖ ተመልሶ የጌታ ክርስቶስ መስቀል አይሁድ የቀበሩበት ጎልጎታ ቦታ ተተከለ። ይህም ስሙ ኪራኮስ የሚባል አረጋዊ በማለዳ ተነስቶ ወደ ጎልጎታ ገሰገሰ። እርሱም በለመለመ እርግና ያረጀ ነውና ከባልንጀራውም አሚኖስ ጋር ለሶስተኛ ዕጣን አምጥቶ ከእሳቱ ውስጥ ጨመረ። ኪራኮስና አሚናሱን ሁለተኛ አረጋውያን የጨመሩት ዕጣናቸው ጢስ እንደ ቀድሞ እስከ ሰባት ሰማይ ወጥቶ አንድ አምላክ ወደሆነ ወደ አብ ወልድ መንፈስ ቅዱስ መንበር ፊት ሰገደ። ከዚህም እንደ ቀስተ ደመና ሆኖ በመመለስ ዓመት ወልድ በተቀበረበት መቃብር 300 ዓመት ያህል የክርስቶስ ዕፀ መስቀል ተቀብሮ በኖረበት በጎልጎታ ላይ ተተከለ። ንግሥት እሌኒም እሊህን ምልክቶችን እውን የሆኑ ስራዎች ባየችና በተመለከት ጊዜ ድምጿን ከፍ አድርጋ እንዲህ እያለች ዘመረች። እውነት በእውነት የጌታ ክርስቶስ ዕፀ መስቀሉ ተገኘ፣ እውነት በእውነት እያለች ሐሰት የጌታዬ ክርስቶስ መስቀል በላዩ የከበረ ደሙ የፈሰሰበት መስቀሉ የተቀበረበት ቦታው ይህ ነው። እናንተም ሁላችንም ለማዳን መድኃኒታችን ክርስቶስ በላዩ የተሰቀለበት መስቀል ቦታው በመገኘቱ በእልልታ በአንድነት ደስ እያለን እናመሰግን ዘንድ ከልጆቻችሁ ጋር አዳምና ሔዋን ኑ። እናንተም እኛንም ያድን ዘንድ መድኃኒታችን ክርስቶስ የተሰቀለበት የመስቀሉ ቦታ እነሆ ተገኝቷል። ፈጽሞ ደስ እያለን በአንድነት እልል በማለት እናመስግን ዘንድ ሄኖክና ኖህ ኑ። የመድኃኒታችን ክርስቶስ መስቀል ቦታውን ስለተገኘ በአንድነት ደስ ይበለን ዘንድ አብርሃም፣ ይስሐቅና ያዕቆብ ኑ። መድኃኒታችን ክርስቶስ በላዩ ስለተሰቀለ ከተረገመ ዲያብሎስ እጅ አላቆ ያዳነን የጌታ የክርስቶስ መስቀል ቦታ ዛሬ ተገኝቷልና ስለተገኘ በአንድነት ፈጽሞ ደስ እያለን በእልልታ እናመስግን ዘንድ ከአዳም እስከ ዛሬ ያላችሁ ሁላችሁም ቅዱሳን ኑ እያለች ቅድስት እሌኒ በእልልታ በዝማሬ ታመሰግን ጀመረ። ከዚህም በኋላ እንግዲህ አይሁድ በክፋት ቆፍረው የቀበሩትን እንዲሁም ደግሞ የቆሻሻ ማጠራቀሚያ ያደረጉትን ይህንን ዕፀ መስቀል ያለበትን ቦታ አባቶች የቀበሩትን የጎልጎታን ቦታውን አፈሩን እጅግ ጥልቅ አድርገው ይቆፍሩት ዘንድ ደጋግማም አዘዘች። ይህንም ደግሞ ያደርጉም ጀመረ። ስለዚህም ጭፍሮቿን ሁሉ የአይሁድ ሕዝብ የጌታ ክርስቶስን መስቀል እንደቀበሯት አስቆፈረቻቸው። መቆፈርም እንግዲህ የጀመሩበት ወር መስከረም 17 ቀን እስከ መጋቢት 11 ቀን ድረስ መቆፈር ጀመሩ። አስቀድመው በላይ የተጣለና የተደፋውን ኮረብታ ሁሉ አነሱ። ጉድፉም ሁሉም ተነሳ። ከዚህ በኋላ ከአምስት ችንካሮች ጋር ሌላ መስቀልን አገኙ። እሊህም ችንካሮች ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ ናቸው። ስፍንጉን ራሱን የሞተበትንም ሽመሉንም ከለሜዳውንም የክብር ባለቤት ጌታ ኢየሱስ ክርስቶስ የተገረፈበትን ያሰቃዩበትን እቃዎችን ሁሉ ከመስቀሉ ጋር አገኙ። የክብር መስቀልም በመጋቢት ወር 10ኛው ቀን ወጣ። ከእርሱ ጋር እሊህ ሁለቱ መስቀሎች ወጡ። አንዱ የቀኝ ወንበዴ የተሰቀለበት፣ ሁለተኛው የግራ ወንበዴ የተሰቀለበት ነው። ሶስተኛም ክብር ምስጋና ይድረሰውና ጌታችን ኢየሱስ ክርስቶስ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ነው። ለስም አጠራሩ ክብር ልዕልናው ይግባውና ጌታችን ኢየሱስ ክርስቶስ ከሶስት የትኛው እንደሆነ ሊያውቁ ባለመቻላቸው እንግዲህ ያደረጉት አንድ ነገር አለ። እዚህ ላይ በደንብ የምንመለከት በዛ የሞተ ሰው አገኙና ያን የሞተ ሰው በመስቀሎች ላይ ያስቀምጡ ጀመረ። በሁለቱ ሰዎች በግራና በቀኝ በተሰቀሉት አስቀመጡ፣ አልተነሱም። በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ላይ ባደረጉበት ጊዜ ያ ሙት ግን አፈፍ ብሎ ተነስቷል። የጌታ ክርስቶስ መስቀልም ተገኝቶ በወጣና በተገለጸ ጊዜ ታላቅና ድንቅ እጹብ እጹብ የሚያስብል ሰማይና ምድርን በተደረገ ሰማይ ተናወጸ። ተራራዎች ሁሉም ኮረብታዎች፣ የዱራ እንጨቶች ሁሉ ደስ ብሏቸዋልና። ነገር ግን ፀሐይና ጨረቃ ከሰማይ ጠፈር አልተነቃነቁም፣ ከዋክብትም ከቦታቸው አልተናወጹም። ፀሐይ ሳትገባ መዓልቱንና ሌሊቱን ተለይቶ ሳይታወቅ 7 ቀን ብርሃን ሆኖ ምድርም ነጭ ሆነች። ምክንያቱም ክርስቶስን በሰቀሉ ጊዜ ከዋክብት እንደረገፉ ፀሐይ እንደጨለመች ሁሉ እንዲሁም ሲቀብሩት ቆፍሮ ሲቀብሩትም ያን እንደተሆነው በአሁን ግን ቆፍሮ ሲወጡ ለ7 ቀን ያክል ፀሐይ ብርሃኗን ለግሳለች። እጹብ ነው በእውነት እህቶች፣ እንዲያው በያላችሁበት እልል ብላችሁ ልታመሰግኑ ይገባችኋል። ይሄ ሙሉውን ታሪኩን እንግዲህ ይደርሳችሁ ዘንድ ነው ረዥም ሰዓት ነው የወሰድኩት። ይህንን የምትከታተሉ share፣ like ማድረጋችሁን በዚሁ አጋጣሚ እንዳትረሱ ለእናንተ ላሳውቅ እወዳለሁ። እንግዲህ እናታችን ቅድስት እሌኒ ወደ አገሯ ወሰደች። ክብር ምስጋና ይድረሰውና የጌታ ክርስቶስ መስቀል ከተገኘ በኋላ ታላላቅ ተአምራቶች ተደረጉ። በዓለም ያሉ ሕዝብ ሁሉ ይህንን ሰማ፣ ስለ ዕፀ መስቀሉ ማለት ነው። ከዚህም በኋላ ንግስት እሌኒ እንዲህ ስትል ካህናቱን አዘዘቻቸው። የክብር ዕፀ መስቀሉን ከወርቅ ከተሰራ ግምጃ አጎናጽፉት፣ ብሩህ በሆነ ልብስም ጠቅልሉት፣ በሰማያዊ ዕንቁ ሸፍናችሁም ከወርቅ አልጋ ላይ አውጡት፣ ከወርቅ ሳጥን ውስጥም አስገቡት አለቻቸው። ወደ ጌታችን ክርስቶስ ዕፀ መስቀልም ካህናቱ በቀረቡ ጊዜ ችንካሮች በወጓቸው ቀዳዳዎችም ደምን፣ ወተትን፣ ወይንን፣ ቅባትን ሲያፈስ አገኙት። ይህንም ቅባት የክርስቶስ ወገኖች ጳጳሳት፣ ነገስታት፣ ታቦቶች የሚከብሩበት ሜሮን ነው። ከዚህም በኋላ የጌታችን ክርስቶስ መስቀል የከበረ ዕፀ መስቀሉን ካህናትን በግምጃና በወርቅ ልብሶችም በሰማያዊ ዕንቁ በወርቅ በተለጠፉ የግምጃ ልብሶችም አስጊጠውና ሸልመው በወርቅ አልጋ ተሸክመው ንግስት እሌኒ ወዳለችበት ካህናት አመጡት። ንግስት እሌኒንም ጌታችን ኢየሱስ ክርስቶስ ዕፀ መስቀል ባየችው ጊዜ እየዘመረችና እንዲህም እያለች እውነት በእውነት ያለ ሐሰት የጌታ ክርስቶስ ዕፀ መስቀል ይህ ነው እያለች በፊቱ ሰገደች፣ ተንበረከከችም። ይህ ሁሉ የሆነው መጋቢት 10 ቀን ነው። ንግስት እሌኒም ሰራዊቶቿን ኢየሩሳሌም ሀገርን ሰዎችን የወይራ እንጨትንም እያመጡ በላዩ ላይ በአንድ ቦታ እንዲከምሩ አዘዘቻቸው። እነርሱም ከመጋቢት ወር 11 ቀን ጀምረው እስከ መስከረም ወር 17 ቀን ድረስ በየዕለቱ 7 ወር ከ7 ቀን በላይ በላይ በመከመር በተራራና በኮረብታ መጠን እስከሚሆን ብዙ እንጨቶችን ሰበሰቡ። ንግስት እሌኒም የከበረ መስቀልን በወርቅ አልጋ ላይ አድርገው ይሸከሙት ዘንድ ጳጳሳትን፣ ቆሞሳትን፣ ካህናትን፣ ዲያቆናትን አዘዘቻቸው። ሕዝቡ ይህን የተከማቸውን እንጨት በእሳት እንዲያነዱት አዘዘቻቸው። እንዳዘዘቻቸው መስከረም 17 ቀን ያንን እንጨት በእሳት አነደዱ። ነበልባሉም እጅግ ከፍ ከፍ ብሎ ወደ አየር ውስጥ ደረሰ። ሁሉም ጳጳሳት፣ ኤጲስቆጶሳት፣ ካህናት፣ ዲያቆናት ከንግስት እሌኒ ጋር ብዙ በመዘመር አከበሩ። ስለዚህ መስቀል ለእኛ ኃይላችን ነው። መስቀል ቤዛችን ነው። መስቀል መጽኛችን ነው። መስቀል የነፍሳችን ሕይወት መዳኛችን ነው። ጠላታችን የሚያንበረክክ መስቀል ነው። ጠላታችን ድል የሚያደርገን መስቀል ነው። የነፍሳችንም የስጋችንም መዳኛ መስቀል ነው። በመስቀሉ ኃይል ሁላችንንም ድነናል። ለዚህም ነው እንግዲህ በየዓመቱ የመስቀልን ደመራ በዚህ መልኩ የምናከብረው። እንግዲህ ሙሉን ከመነሻው እስከ መዳረሻው እንግዲህ የነገረን የመከረን እግዚአብሔር ይክበር ይመስገን። ከዛን ጊዜ ጀምሮ መስከረም 17 ቀን እንጨትን በመከመር የመስቀልን ደመራ ክብረ በዓል እናከብራለን። የነገረን የመከረን እግዚአብሔር ይክበር ይመስገን። ይህም ፕሮግራም የምትከታተሉ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም በአንድነት ለሁላችሁም እንኳን ለብርሃነ መስቀሉ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ ላለው። ይህን ድምፅ እንግዲህ ስለ ከበረ መስቀሉ ጥያቄ ያላቸውን መልስ መልሻለሁ። አንደኛ፣ ሁለተኛ ደግሞ እሌኒ ቅድስት እሌኒ ማናት፣ የክርስቶስ መስቀልስ እንዴት ተቀብሮ እንዴት ተገኘ የሚለውንም ሁሉንም እንግዲህ አንስቻለሁ ብዬ አስባለሁ። በጎደለ ሞልቶ እግዚአብሔር ሚስጥሩን ይግለጽልን። ይህንን ምስል የምትከታተሉ ግን እንግዲህ ቻናሉ እንድታሳድጉት እንዲህና ሌሎችንም በስንክሳሩ ላይ በገድላት ላይ ያሉትንም እያቀረብኩ በሰፊው እንድንነጋገር እና እንዲያድግ ቻናሉ ሁላችሁንም እማጸናችኋለሁ። Share እና like ማድረጋችሁን እንዳትረሱ። አመሰግናለሁ።
ከዚህ በመቀጠል ደግሞ ለበረከት የሰማዕቱ የቀዳሜ እስጢፋኖስ መልካውን እንግዲህ አደርስላችኋለሁ። ዛሬ ያው ምስክርነት የምትልኩትን አላቀረብኩትም። በድጋሚ እንኳን ለብርሃነ መስቀሉ በሰላምና በጤና አደረሰን አደረሳችሁ ሁላችሁንም ልላችሁ እወዳለሁ። ዘመኑ የሰላም የፍቅር አንድነት ያድርግልን። ያው ስንክሳሩ ላይ ያለውን በሰፊው እዛ ላይ ስላተትኩት አንድ እሱ ነው። ሁለተኛ እንግዲህ ለበረከት መልካውን እናደርስና የዛሬውን ፕሮግራም በዚህ እንጠቀልለዋለን። ሁላችሁም የተዋህዶ ልጆች የሆናችሁ ሁሉ ስለከበረው ክቡር መስቀሉ ስትል ይህንን channel share እና like subscribe እያደረጋችሁ እንድታሳድጉልን በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ስም እጠይቃችኋለሁ።
ሰማዕት ክርስቶስ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ጸሎትና በረከቱ ከሁላችን የንዑድ ክቡር ቅዱስ እስጢፋኖስ ወዳጆች ከሆን ከሁላችን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን፣ ያለ ሐሰት። ከዚህ በመቀጠል ደግሞ ሰማዕቱ ያደረገውን ተአምር አነባለሁ። ከሁላቸውም ወዳጆች ሕዝበ ክርስቲያን ጋር የሚኖር የተወደደ አማላጅነቱ ለዘላለም በየጊዜውና በየሰዓቱ ሁሉ በእውነት ለእኔ ወዳጁ ለእናንተም ለሁላችንም የሆነ የጠላትን ኃይል የሚያደቅ የሰይጣናትን ተግዳሮት አርቆ ከመውደቅ የሚታደግ የሆነኝና የሆነንና ሰማይና ምድርን በውስጣቸው ያሉትን ሁሉ በፈጠረ አምላኩ እግዚአብሔር ኃይል ድንቅ ተአምራትን የሚያደርግ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ያደረገው ተአምር ይህ ነው። መንገድ የሚጓዙ እየመሰሉ ከሰው ሁሉ ገንዘብ በመዝረፍ በጣና ባህር ዳርቻ የሚኖሩ አምላካቸው እግዚአብሔር የማይፈሩ ሶስት ሽፍቶች ነበሩ። በአንዲት ዕለትም ጠይቀው በታላቁ የከበረ ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን የቀደሙ ደጋጎች ሰዎች አኖሩት። የወርቅና የአልማዝ ግምጃ እንዳለ ተረዱ። በመሸ ጊዜ ከንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን ሰርቀው የሚያገኙትን ንዋያተ ቅዱሳት ሁሉ ይሸጡ ዘንድ ወደ ቤተ ክርስቲያን ቅጽር ተጠግተው ተቀመጡ። ነገር ግን ወደ ቤተ መቅደሱ በገቡባት ጊዜ ክፉ ደዌ የሚያስጨንቅ በሽታ መጣባቸው። ንዋያተ ቅዱሳቱንም ለመዝረፍ ሲያስቡም ዓይናቸው ታወረ። አበው መነኮሳት ማልደው ኪዳን ለማድረስ በገቡ ጊዜ እሊህ ሦስቱ ሽፍቶች በቤተ መቅደሱ ዓይናቸውን ታውሮ ተቀምጠው ሲድበሰበሱ አገኟቸው። አበው መነኮሳትም ያገኟቸው እሊህ ሦስቱን ሽፍቶችንም ልትሰሩ የእግዚአብሔርን ማደሪያ ቅዱስ ስፍራ ወደሆነ ወደዚህ የደጋግ ቅዱሳን አምላክ እግዚአብሔር አገልጋይ ቀዳሚ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን ገባችሁ ብለው ጠየቋቸው። እሊህም ሦስት ሽፍቶች እኛስ መስረቅ የለመድነን እንደ ልማዳችን የዚችን የቤተ ክርስቲያንን ነዋየ ቅዱሳት ልንዘርፍ መጥተን ነበረ። ነገር ግን ገና ወደ ቤተ መቅደሱ ስንጠጋ የሚያስጨንቅ የሚያፈዝ ደዌና በሽታ ያዘን፣ ዓይኖቻችንም ታወረ። በማይታይና በማይታወቅ መሳሪያም እግሮቻችን ታሰሩብን። በከበበን ታላቅ ድንግዝግዝ ውስጥ ወደቅን ብለው መለሱ። የታላቁ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ገዳም አበው ሁላቸውም ይህንን በሰሙ ጊዜ አምላከ ቅዱሳን ግሩም ልዑል አምላካቸው ንጉሥ እግዚአብሔር ወዳጁ ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነቱን ይቺ ኃጢአት የሚሰረይባት ቅድስት ገዳማቸውን ዘወትር እንደማይለያት ተረዱ። ዳግመኛም ደጋግና ቅኖች የሆኑ ይህችን ኃላፊት ዓለም ንቀው የመነኑ የገዳሟ አበው መነኮሳትም እሊህ ሦስቱ ሽፍቶችም ዳግመኛም በድለው ከዚች የከፋ መቅሰፍትን ቀዳሜ ሰማዕት ሰማዕት ቅዱስ እስጢፋኖስ አምላክ እግዚአብሔር ዘንድ እንዳያገኛቸው ቃለ እግዚአብሔርን አስተምረው ጸለዩላቸው። በበደላቸው መጠን ንስሐ ሰጧቸው። ከዚያ በኋላም እንግዲህስ ወዲህ ወደ የሀገራችሁ ሂዳችሁ በጎ ምግባራችሁን እያደረጋችሁ ኑሩ አሏቸው። እሊህ ሦስቱ ሽፍቶቹም ውሻ ወደ ትፋቱ እንዲመለስ እነርሱም ወደ ቀደመ ስራቸው ይመለሱ ዘንድ አልወደዱም። ይልቅስ በሕይወታቸው ዘመን ሁሉ ስለ ቀደመ ኃጢአታቸው በጾምና በጸሎት ተወስነው ወደ እግዚአብሔር እየጸለዩ መነኑ። በንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ስም በታነጸች ቅድስት ገዳም እያገለገሉ ኖሩ እንጂ። የንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ጸሎትና በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። የፍቅር አምላክ ሀገራችንን ሰላሙን ይመልስልን፣ ለታመሙት ፈውስ፣ ለታሰሩት መፈታትን ይላክልን። ከቅዱሳኑ በረከት እንዲያሳትፈን እንዲህ ብለን ቅዱስ የሆነውን ስሙን በአንድነት እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታይ የሆናችሁ ሁላችሁም ይህንን ቪዲዮ የምትሰሙ የምታዳምጡ የእግዚአብሔርን ድንቅ ስራ በተለይ በቀዳሜ ሰማዕት ቅዱስ እስጢፋኖስ አድሮ ድንቅ ተአምራትን ያደርጋልና። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህን ድምፅ እየሰማችሁ ያላችሁ በቅድስት ሥላሴ ስም እለምናችኋለሁ። Like በማድረግ፣ share በማድረግ፣ subscribe እያደረጋችሁ ይህንን ቻናል ትደግፉ ዘንድ በቀዳሜ ሰማዕት ቅዱስ እስጢፋኖስ ስም ሁላችሁንም እማጸናለሁ። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ የቅዱሳን ዝክር ባለሟሎች ሁላችሁም በቅንነትና በመልካምነት ይህንን ቪዲዮ share በማድረግ፣ like በማድረግ በእውነት ቅዱሳን በተገባላቸው ቃል ኪዳን በረከት እንዲያገኙ፣ በተለይ ደግሞ ታሞ ለሚጨነቁት ሁሉ እንደሰማችሁት ትደርሱላቸው ዘንድ በቀዳሜ ሰማዕት በቅዱስ እስጢፋኖስ ስም አስይዣችኋለሁ። ሁላችሁም share አድርጉ። በተለይ ደግሞ ዩቲዩብ እንደፈለግነው share እንዲያደርገው like ማድረጋችሁን ለማስታወስ እወዳለሁ። ከዚህ በመቀጠል ደግሞ እግዚአብሔር ቢረዳኝ የቀዳሜ ሰማዕት የቅዱስ እስጢፋኖስን መልክዓውን አነባለሁ። እግዚአብሔር ለእኔ ማንበቡን ጸጋውን ጥበቡን ይሰጠኝ ዘንድ የአምላክ ቸርነቱ በእኔ ላይ ይኑር፣ አሜን። መልክዓ ቅዱስ እስጢፋኖስ። በስም ስሉስ ቅዱስ አንድ አምላክ በሆነ ስሉስ ቅዱስ እግዚአብሔር ስም አምኜ እነሆ ጸሎተ መልክህን በየወገኑ ጀምሬአለሁና፣ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አባት ልጁን መምህርም ደቀ መዝሙሩን እንደሚረዳ ምስጋናህን ለመፈጸም እርዳኝ። ሰላም ለዝክረ ስምከ። የቅዱሳን መላእክት ፈጣሪ ሕያው እግዚአብሔር በቅዱሳት ጣቶቹ ለጻፉት ቅድስት ዝክረ ስምህ ምስጋና የሚገባ የሃይማኖት ጸንተው ከአረፉ ወንድሞችህ ቅዱሳን ማኅበር በኩር ጋራ እስከ ዓለም ዳርቻዎች ወንጌልን የሰበክ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ኃያል ቅዱስ እስጢፋኖስ፣ ይህ ቅዱሳን መላእክት የእኔንና የእኛን ወዳጆችህን ስም ይጽፉልን ዘንድ እንማልዳለን። ሰላም ለስዕርተ ርእስከ። የጻድቅ የአቤልን በድንጋይ የመወገር አሰር የተከተልክ፣ ከርጉም የስድብ ቃል ጋራ በድንጋይ በወገሩህ ጊዜ በደም መፍሰስ ለቀላ ቅዱስ ራስ ጸጉርህ ሰላምታ የሚገባ የቀዳሜው አዳም የጌታችን ኢየሱስ ክርስቶስ ወዳጅ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ጻድቅ አቤል በድንጋይ ተወግሮ ያረፈበት መጀመሪያ እንደሆነ አንተም በፍጹም ትዕግስት በኩረ ሰማዕታት ሆንክ። ሰላም ለርእስከ። በልዕልና አንድ ከሆኑ ከከፍተኞች ተራራዎች ራስ ይልቅ ማዕረግ ክቡር ከፍ ላለ ቅዱስ ራስ ሰላምታ የሚገባ የልዑል እግዚአብሔር ሕግ የፈጸምክ ሊቀ ዲያቆናት ቅዱስ እስጢፋኖስ፣ የራሴን በጎ ሐሳብ በአበባ የተሸለመ ዘውድህን ስለ ስሜም ሞገስ ስምህን ሸልመህ ትሰጠኝ ዘንድ እማጸንሃለሁ። ሰላም ለገጽከ። ደም ግባቱ እንደ አንበሳ በሆነ የዮሴፍ ብርሃነ ገጽ ይልቅ ሞገስ ብርሃኑ ደስ የሚያሰኝ ቅዱስ ገድልህ ሰላምታ የሚገባ በገቢረ ተአምር የከበርክ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ እንደ አለት የጸና ነቢይ ኤርምያስን ነህና ወይንስ አንተም በመቃወም አይሁድ ኃያላን ያልቻሉህ አንተ ማነህ? እኔን አገልጋይህን ያንተን ኃይል እሻለሁና እርዳኝ። ሰላም ለቀራንብቲከ። ሁለቱ ዓይኖችህና እንደ ተወዳጁ ጋሻ ሆነው ለሚጋረዱ ቅዱሳት ቅንድቦችህ ሰላምታ የሚገባ ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ አንዲቱ ቅንድብህ እርሷን የምትመስል ሁለተኛይቱ ቅንድብህ በእየተራ ወደ አንተ በተዘረጉ ጊዜ የእኔን ወዳጅህን የሥጋና ነፍሴን ዓይኖች ከጥፋት ይሰውሩልኝ ዘንድ እማጸናሃለሁ። ሰላም ለአዕይንቲከ። እግዚአብሔር ወልድ በባሕሪ አባቱ እግዚአብሔር አብ ቀኝ ተቀምጦ በገሃድ ለአዩ ቅዱሳት ዓይኖችህ ምስጋና የሚገባ መከራን የታገስክ ንዑድ ክቡር ቀዳሜ ቅዱስ እስጢፋኖስ ሆይ፣ ክብርህ ገናና ሲሆን በላይህ ድንጋይን በመከመር ክፉዎች አይሁድ በላይ ክቡዳን ድንጋይ በመከመር ጸዋተው ስቃይን እንደምን አበዙ። ሰላም ለመላትሒከ። ቀይ ጽጌረዳን እንደሚያፈራ አፈው የተሰኘው ሽቶ የቀላ የቅላታቸው መልክ ቀይ አበባን ለሚመስሉ ቅዱሳት ጉንጮች ሰላምታ የሚገባ መርሃ ሰማዕታት ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ አንተ በደል መርከብን የምትቆም የባሕር ወደብ ነህና ማዕበል ሞገድ በሌለበት ባሕረ ጽድቅ ትመራኝ ዘንድ እለምንሃለሁ። ሰላም ለአእናፊከ የሰባቱ ሰማዕት ደጃፎች በተከፈቱልህ ጊዜ የቅዱሳን ካህን ሱራፌል ዕጣንን ያሸተቱ ቅዱሳት አፍንጫዎችህም ሰላምታ የሚገባ የሰማዕትነት ጀማሪ ዕፀ መዓዛ ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ የእኔን ልጅህን መዓዛ ጸሎት እንደ መልካም ሽቱና እንደ ተወደደ ዕጣን በፊትህ ይቅረብ። ሰላም ለከናፍሪከ በትዕግስት ከጽኑ ነገር ለጠበቁ ቅዱሳት ከናፍሮችህ ሰላምታ የሚገባ ቀዳሚ ሰማዕት ቅዱስ እስጢፋኖስ ሆይ፣ አባታችን ያዕቆብ ባዕለ ጸጋ ላባን ደስ እንዳሰኘው እኔንና እኛን ልጆች ነፍሰ ሥጋችንን ከበረከት ጸጋ ተመግባ ደስተኛ ታደርገን ዘንድ እንማጸናሃለን። ሰላም ለአፉከ የእመቤታችን ድንግል ማርያም ልጅ ወልደ እግዚአብሔር ክርስቶስን በባሕሪ አባቱ እግዚአብሔር አብ ቀኝ ተቀምጦ የተገለጠልህን ለተነገረ ቅዱስ አንደበትህ ሰላምታ የሚገባህ ቀዳሚ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ አምላክህ እግዚአብሔር የኃጥአን ሰውና ሞት አይሻምና እኔ ልጅህን እኛን ሁላችን ንስሐ ሳንገባ እንዳንሞት ጠብቀን ዘንድ እንማጸንሃለን። ሰላም ለአስናኒከ ከበረና ወተት ይልቅ እጅግ ለተደነሱ ለእያንዳንዱ ቅዱሳት ጥርሶች ሰላምታ የሚገባ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የእግዚአብሔር የባሕሪ ልጅ ኢየሱስ ክርስቶስ አባት ሆይ ይቅር በላቸው እንዳለ አንተም በድንጋይ ስለወገሩህ በጸሎትህ በደልንና ኃጢአትን ማስተሰረይ ይገባልና የከበቡህ ጠላቶችህን በድል ይቅር እንዳሰኘ የእኔንም ኃጢአት ይቅር አሰኝልን። ሰላም ለልሳንከ ወንጌላዊው ቅዱስ ማቴዎስ ያን ጊዜ ገና ወንጌሉን አልፈጸመም ነበርና ስለ ኦሪት ሙሴ አስቀድመ የተናገርክ ቅዱስ እስጢፋኖስ ሆይ፣ ንጉሥ ሄሮዶስ አንገታቸውን ካስቆረጣቸው ሕፃናት በቀር ከአንተ በፊት የሰማዕትነትን ጀማሪ አልነበረምና አንተን ማወቄ በላይ መላ። ሰላም ለቃልከ እንደ ነደ እሳት ያለ ሰይፍ የሚቆርጥ ቃለ እግዚአብሔር የሰበክ ስለ መለኮትም ያስተማርክ የተዘጋ መጽሐፍ ገልጠ የምትተረጉም ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ የሚጠቅም የአማላጅነት አዳኝነትህን ነገር ከጽድቅ ጋር በየዕለቱ ቃል በቃል ፊት ለፊት ተገልጸ ታሳየኝ ዘንድ እማጸናሃለሁ። ሰላም ለጉርኤከ ቅዱስ ሰውነትህ ስቃይና መከራ ስደትም ያስጨነቁትን መጨነቅ እንደ እህል ጣዕም ለቀመሰ ቅዱስ ጉሮሮህ ሰላምታ የሚገባ እንደ አበሞሽቶ የሚጣፍጥ ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ የሕያው እግዚአብሔር ስም እየጠራህ ጥፋትም ሳይኖርብህ ቅንዓትን የተመሉ ክፉዎች አይሁድ እንደምን በድንጋይ ወገሩ። ሰላም ለክሳድከ አንገታቸው የደነደነ አይሁድ የሰቡበት ዘንድ በገመድ ላሰሩት ዘንድ አንገትህን ሰላምታ የሚገባ ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ አንተ ወደ አለህበት ደብረ መቅደስ እገባ ዘንድ አንተ ባደረህበት አድር ዘንድ የቅድስናህን ጽድቅና የአማላጅነትህን ብርሃን እንዲምሩኝ እማጸናሃለሁ። ሰላም ለመታክፍቲከ ከበደል ቀንበር ፈጽሞ ለራቁ ቅዱሳት ትከሻዎችህ ሰላምታ የሚገባ፣ ትከሻዎችህም በብህንሳ አውራጃ እንደኖረው አባታችን ያዕቆብ በጸግረ ክቡር የተመላህ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ እንደሚያገሳ አንበሳ የአንተን ድምፅ በሰሙ ጊዜ የአሳሞች አይሁድ መንጋ ተበተኑ፣ ክፉዎችም ካህድ ያመንጥፉ። ሰላም ለዘባንከ የባሕሪ አምላክ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ መዝራዕተ ኃይሉ የተጠጋ እንደ አባታችን ሆር ጀርባም ደግሞ ለተከበረ ቅዱስ ዘባን ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የአገልጋዮች ዲያቆናት ሥርዓትን በጠበክ ጊዜ የታዘዝከውን ተልእኮ ሁሉ ስለፈጸምክ ቅዱሳን ሐዋርያት በአንተ ደስ ተሰኙ። ሰላም ለእንግድዓከ ጥበብና እውቀትን ሳይጎድለው የማስተዋል መንፈስ ለተመላ ሰላምታ የሚገባህ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አባታችን ያዕቆብ ልጁ ዮሴፍን እንደባረከው አንተም እኔንና ቤተሰቤን እኛንና እዚህ ያለውን የተሰበሰብነውን ሕዝበ ክርስቲያንን ትባርክ ዘንድ በእንግዳነት ወደ እኔ እንድትመጣ ወደ እኛ ትመጣ ዘንድ እንለምንሃለን። ሰላም ለሕፅንከ ንጉሥ እስራኤል ሰሎሞንን ለአደነቃት የተመረጠች ጥበብ ማደሪያ ለሆነች ቅድስት ሕፅንህ ሰላምታ የሚገባህ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ኢየሩሳሌም ቅዱሳን ነቢያትና ቅዱሳን ሐዋርያት እንደ ገደለች አንተም በአደባባይ ገደለችህን? ሰላም ለአእዳዊከ ከከሃዲዎች አደባባይ ተለይተህ ስንዴንና እንክርዳድን ለመለየት የወንጌልን መንሽን ለተሸከሙ ቅዱሳት እጆች ሰላምታ የሚገባ፣ ፈጣሪንና ወንድምህን ስለ መውደድህ የተነገረች ትእዛዝን የፈጸምክ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ፈጣሪ ክርስቶስን ከሙታን ተለይቶ ቀድሞ እንደተነሳ አንተም ከማኅበረ ሰማዕታት ጉባኤ ሁሉ ሰማዕትነትን በመቀበል ቀደምክ። ሰላም ለመዝራዕትከ ኃይለ እግዚአብሔር በላዩ ያደረበት ከፍ ላለና ለከበረ ቅዱስ ክንድህ ሰላምታ የሚገባ፣ በሐቅለ አሚን የበቀልክ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ከሚንቦገቦግ ብርሃንና በመስቀል ምልክት የተጎነጎነ ጽጌረዳ ጋራ ሐጹረ ሃይማኖት ከብቦህ የምትኖር የጥልቅ ባሕር እንኮይ አንተ ነህና። ሰላም ለኩርናዕከ ከማኑሄ ልጅ ሶምሶን ክርን ይልቅ ጽናቱና የኃይል ዝና በሁሉም ዘንድ የተሰማ ቅዱስ ክርን ሰላምታ የሚገባ፣ መዓዛ ገድልህ እንደ ሽቱ መዓዛ የሚጣፍጥ ከአፈዋት ሽቶዎች የምትልቅ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ለወንድሞችህ ሰማዕታት የሰማዕትነትን መንገድ እንደመራሃቸው ለእኔና ለእኛ ለሁላችን ምስጋና ወደ አለበት በሕይወት መንገድ ምራን። ሰላም ለእመታቲከ የሰማዕትነትን መጠኗ እንደ እርዝመቷና ስፋቷ በድካምና በስቃይ ዘንግ ለተለካባት ክንድህ ሰላምታ የሚገባ፣ በግርማ ሞገስ የተሸለምክ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ በአንተ አማላጅነት የመጽሐፍ ሕይወት ወንጌል ትርጓሜ በአንተ ተሰብኮ መርገመ ኦሪት ተሻረ። ሰላም ለአህራቲከ ለድሃና ለተቸገሩ ያለመሳሳትና ያለቸልታ የሚያዝናኑ ለሚለግሱ የመሃል እጆች ሰላምታ የሚገባ፣ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ሰጎን ጫጩቶቿን ከአውሬ እንደምትጠብቅ እኔንና እኛን አንተን በአማላጅነትህ የሕይወት ጠባቂ ረዳት አድርገንሃልና ከንስሐ ቀድሞ ከሚመጣ ድንገተኛ ዓይን ሞት ትጠብቀን ዘንድ ከክፉ በሽታም አድነን። አሜን። ሰላም ለአጽፋረ እዴከ። ተቆርጠው ከተከረከሙ በኋላ ዳግመኛ ይበቅሉ ዘንድ ልማድ ባላቸው ቅዱሳት የእጅ ጥፍሮች ሰላምታ የሚገባ በጽኑ ዕለት የተመሰረትክ የእግዚአብሔር ሕንፃ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ በጽኑ ኃይል ላይ ደግሞ እንጂ የአሸዋ ላይ አልተመሰረትክምና የአመፃ ነፋሳት ሁሉ አንተን ይገፉ ዘንድ አይቻላቸውም። ሰላም ለገቦከ። በዚያ ወድቆና ተጥሎ በዋለበት ስፍራ በግፍ ገመዶች ታስሮ ለተጎተተ ቅዱሳን ጎን ሰላምታ የሚገባ ልቦናን ደስ የምታሰኝ የፍቅር ወይን ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ የድል ደስታና በተቀበልክባት ቀን እውቀትን የሚያድል ጥበብንም የሚሰጥ የበዓልህን ወይን ታጠጣን ዘንድ እንለምናለን። ሰላም ለከርስከ። ስርናየ በረከትን የተመላ በጽጌ ሃይማኖት ለተከበበ እንደ ዝሆን ቀንድ ሰሌዳው ለረዘመ ቅዱስ ሆድህ ሰላምታ የሚገባ በድንጋይ የተወገርክ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ከጊደርና በግ ደም ይልቅ የተሻለ እንደ ነቢዩ ሐጌ ልጅ ነቢይ ዘካርያስ በሰማዕትነት የፈሰሰ የአንተ የሰማዕትነት ደም በአማላጅነትህ የኃጢአታችንን ብዛት ሁሉ የሚደመስስልን ይሁንልን። ሰላም ለልብከ። የክፉዎችን በደል ይቅር ያሰኝ ዘንድ እንደ አምላክ ልቦና ይቅርታን የተመላ ቅዱስ ልብህ ሰላምታ የሚገባ የበረከት ፍሬን ያፈራ የወይን ሐረግ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ፍሬ ጽድቅን አፍርቼ ኋላም አገልጋይ ከጌታው ጋር በሚከበርበት ሰማያዊ መንግሥት የወይን ሕይወት ተክልን አገኝ ዘንድ በአማላጅነትህ ትረዳኝ ዘንድ እንማጸንሃለን። ሰላም ለኩልያቲከ። ልብንና ኩላሊትን የሚፈትን ጥበብ ማደሪያ ሆኖ ደስ የሚያሰኝ ቅዱስ ኩላሊትህ ሰላምታ የሚገባ የታመንክ የብርሃን ኢየሱስ ክርስቶስ ሰማዕት ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ በተሾምክባት ዕለት ሲመትህ ከከዋክብት ሰማዕታት ሁሉ በኩር ትልቃለህ፣ አንተም ሁሉን ትመራለህ። ሰላም ለሕሊናከ። መንፈስ ቅዱስ ጥበብን ሞልቶበት ቂምንና በቀልን እንዳያሳብ ለተጋ ቅዱስ ሕሊና ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ አምላኩ ኢየሱስ ክርስቶስና ወገኖችን እስራኤልን ከአጠመቀ መጥምቀ መለኮት ቅዱስ ዮሐንስ በቀር በምድር ላይ እንዳንተ ግፍን የተቀበለ የለምና ለመናገር ድንቅ ነው። ሰላም ለአማውቲከ። የማየ ርኅራኄ መፍሰሻና የባሕረ ምሕረት ምንጭ ለሆነ ቅዱስ አንጀትህ ሰላምታ የሚገባ ልመናዬን ማሳረጊያ አማላጄ ንዑድ ክቡር ሰዋስወ ጸሎት ሊቀ ዲያቆናት ኃያል ቅዱስ እስጢፋኖስ ሆይ፣ ስለ ኃጢአቱ አህያው በለዓምን እንደገሰጸው በጎ ነገርን የናቁ የእኔን ጠላቶች አጋንንትን ትገስጽልኝ ዘንድ እማጸንሃለሁ።
ሰላም ለነዋየ ውስጥከ እንደ አልማዝና ዕንቁ በከበረ ሰድፍ ውስጥ በአንድነትና በየጊዜው ለሚኖር ቅዱስ ነዋየ ውስጥህ ሰላምታ የሚገባህ የአባታችን የያዕቆብ ወገን የሆንክ ንዑድ ክቡር እስራኤላዊ ለዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የአእላፍና የቆሬ ምስጋናቸው እንደተወደደ የከናፍሮቼን ፍሬ ምስጋና ትቀበለኝ ዘንድ እማጸንሃለሁ። ሰላም ለሕንብርትከ እንደ ጠቢቡ ንጉሥ ሰለሞን መቁረረት አፈጣጠሩ ደስ ለሚያሰኝ ቅዱሳን ሕንብርትህ ሰላምታ የተገባህ የታመንክ የዘመነ ሐዲስ አብርሃም የእግዚአብሔር ወዳጅ ንዑድ ክቡር እስራኤላዊው ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ከዓለም ተለይቼ እንደ አባቶቼ ሁሉ በአረፍኩ ጊዜ እንደ አልዓዛር ወደኸኝ በአማላጅነትህ ትረዳኝ ዘንድ እማጸናሃለሁ። ሰላም ለሐቄከ የድል ቀሚሷ ሽልማቷ የድንግልና ትጥቅም ደሞ ማሰሪያ ለሆነለት ወገብህ ሰላምታ የሚገባህ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ናኦስን ከአህያ ዛፍ ከተሰራ ወንበር ጋራ እንደገለበጥከው ሕይወቴን ወደ ጉድጓድ ይከቱ ዘንድ የሚሸምቁ ጠላቴ ስለ እኔና ስለ እኛ የሚቆም ጽኑ ኃያልና የአማላጅነትህን ገናንነት እያወቁ ያውቁ ዘንድ እማጸናሃለሁ። ሰላም ላቆያጺከ የሰውነትህ መሰረት እንደ ምሰሶዎች ይሸከሙ ዘንድ በጽድቅ መሰረት ላይ ለተሰሩ ቅዱሳት ጭኖች ሰላምታ የሚገባ መንፈስ ቅዱስ የንጽሕና ደም ግባት ለሆነልህ የወይን ሐረግ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ቅዱሳን የክርስቶስ ወገኖች ተከትለው በታመነ ወዳጅ ልማድ ፈጥነህ ትደርስልኝ ዘንድ እማጸናሃለሁ። ሰላም ለአብራኪከ በምስጋናና በስግደት ሳይለያዩ አንድ ለሆኑ ቅዱሳት ጉልበቶች ሰላምታ የተገባ የታመንክ ድንቅ ተአምራትን የምትሰራ የጸሎት ሰው ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ካህን ሉክያኖስ የተአምርህን ኃይል ገናንነት አይቶም አደነቀ። ሰላም ለአእጋሪከ በፍርድ አደባባይ ኃይልን እንደተመሉ ጽኑ እግሮች ለመቆም ለአቀኑ ቅዱሳት እግሮችህ ሰላምታ የሚገባ ለተልእኮ የፈጠንክ ጎልማሳ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ነቢይ ዳዊት አምላኩ እግዚአብሔር ሕግ መቅረዝ ለመንገዴ ብርሃን ነው እንዳለ አማላጅነት እግሮቼን ወደ በጎ መንገድ ታቀናቸው ዘንድ እማጸናሃለሁ። ሰላም ለሰኳናዊከ ተንገዳግደው ላልወደቁ በቤተ ብንሌም ገብተው ለመታጠብ ላልፈቀዱ ቅዱሳት ተረከዞች ሰላምታ የሚገባ የጉባኤ መምህር በታላቅ አደባባይ ስለ ፈጣሪ ጌትነት ኢየሱስ ክርስቶስ የመሰከርክ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አንተ የተቀበልከው መከራና ስቃይ ልክና ወሰን የለውም። ሰላም ለቆምከ እንደ ሊባኖስ ዝግባ ለምልሞ በፍጹም ጸጥታ ላደገ ቅዱሳት ቁመትህ የአጋዕዝተ ዓለም ሥላሴ አብና ወልድ መንፈስ ቅዱስ ሕልውና በሥጋና ነፍስ ዓይን በአየህ ጊዜ የዘመነ ሐዲስ ኤልያስ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ በመንፈስ ቅዱስ ኃይል በአድናቆት ተመላህ። ሰላም ለመልክዕከ የቅዱሳን መላእክት ክቡር ሞገሱ ለሆነለት ከሰው ልጆች ተለይቶ ደም ግባቱ ደስ ለሚያሰኝ ቅዱስ መልክ ሰላምታ የሚገባ የፈጣሪ እግዚአብሔር ዙፋን ሰማያዊም የምልክት ጌጥ ኮከብ የሆንክ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ቅዱሳን ካህናት ሰማይ ሱራፌል ፍሁም ወደማይጠፋበት እሳታዊ ጽኑ ውስጥ ይጨምሩት ዘንድ የጸሎቴን ዕጣን አሳርግልኝ። ሰላም ለጸአተ ነፍስከ። ለሮማውያን አውድ ዓመታቸው በምትሰኝ የፍቅርና ሰላም ወር ወርኃ ጥር ከሥጋህ ለተለየች ነፍስህ ሰላምታ የሚገባህ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ በሰማዕትነትህ ተጋድሎ መጨረሻ እንደ ሽቱ የከበረ ሰማያዊ ዋጋህን ከአምላክህ እንደ ተቀበልክ ከቂም የራክ የእኔን የወዳጅን የእኛን የሁላችን ልመና ተቀበለን ትቀበለን ዘንድ እንለምንሃለን። ሰላም ለበድነ ሥጋከ። ከልዑል እግዚአብሔር ዘንድ ሕሙማንን ሊፈውስ ሙታንን ሊያስነሳ ስልጣንን ለተቀበለ ቅዱሳት ሰውነትህ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የጌታችንን ኢየሱስ ክርስቶስን በዓለ ልደት ተከትሎ በማግስቱ የአንተ በዓል በከበረ ጊዜ ሁላችን የአንተ ወዳጆች የዚህ ዓለም የባርነት ግዛት አርፈናልና በሰማዕትነት ያረፍክባት የረፍትህን ክብር ተረዳን። ሰላም ለግንዘተ ሥጋከ። ከማህሌትና ከእልልታ ጋር ከርቤ በተቀላቀለበት በጣፋጭ የሽቱ ማዕዛ ለተከናወነ ቅዱሳት ግንዘተ ሥጋ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ መጽሐፍ እንደተናገረው ወዳጅ አባትና ረዳት መጋቤ አድርገው አንተን በጠሩህ ጊዜ ለፍጹማን ማኅበር ቅዱሳን በመከራ ጊዜ ትረዳቸው ዘንድ ፈጥነህ ትመልስላቸዋለህ። ሰላም ለመቃብሪከ። አባታችን አብርሃም በገንዘቡ ከተዋጃት መቃብሩ ይልቅ በእጅጉ ድንቅ ለሆነ መቃብር ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አባታችን ኖህ ከልጆቹ ጋር በምድረ ገነት አጠገብ ንጽሕናን በተመላች መርከብ ውስጥ ሆኖ ከማየ አይህ እንደተሰወረ እኔንና እኛን ሁላችንን ከመጨረሻው ዘመን መከራ ትሰውረን ዘንድ እንለምንሃለን። ሰላም ለፍልሰተ ሥጋከ። በልዑል እግዚአብሔር ፍቃድ ከተሰወረበት ቅዱስ ስፍራ በወርሃ መስከረም 15 ቀን ለተገለጠ ቅዱስ ፍልሰተ ሥጋ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ይህንን ያቀረብኩልህን የምስጋና መሥዋዕት ተቀብለህ አቤቱ የአማላጅነትህን በጎ ምልክት ከእኔና ከእኛ ከሁላችን ጋር ታጸና ዘንድ እነሆ የመልክህን ምስጋና ፈጸምኩ። ንዑድ ክቡር ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ ሆይ፣ ሐዋርያው ቅዱስ ጳውሎስ ሰው በሥጋ ቢዝል በሞትን በመንፈስ ቢዘራም በሕይወት ያገኛል ብሎ በጎ መልእክትን እንደጻፈ፣ እነሆ የአንተን ቅንጣት ምስጋና አቅርቤልሃለሁና ይህን የከንፈሬን ምስጋና ተቀበለኝ ትቀበለኝ ዘንድም እማልድሃለሁ። አቤቱ ቀዳሚ ሰማዕት ቅዱስ እስጢፋኖስ አምላክ ልዑል እግዚአብሔር ሆይ፣ እኔን እኛና ሁላችንም ከሥጋና ነፍስ መከራ ሁሉ ጠብቀህ አድነን ለዘላለሙ አሜን ወአሜን። ለይኩን ለይኩን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ አንተ ካላገዝከኝ ካልረዳኸኝ ደካማ ነኝና ሳነብ የጎደለውን የነጠበውን በአፈ መላእክት ሙላልን ሙላልኝ። አሜን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ ከሰማዕቱ ከቅዱስ እስጢፋኖስ በረከትን እግዚአብሔር ያድለን ዘንድ የአምላክ በጎ ፍቃድ እንዲሆንልን ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች የሆናችሁ በዚህ ጸሎት ልመና ብዙ በችግር ውስጥ ያሉ በሕመም ውስጥ ያሉ የሚጨነቁትን ሁሉ ሕሙማን የተጨነቀችውን ነፍስ ይረጋጉባት ዘንድ ትደርሱላቸው ዘንድ share በማድረግ like በማድረግ ለምእመናን።
በስመ ስሉስ ቅዱስ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እግዚአብሔር ስም አምኜ እነሆ ጸሎተ መልክህን በየወገኑ ጀምሬያለሁ እና ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ አባት ልጁን መምህርም ደቀ መዝሙሩን እንደሚረዳ ምስጋናህን ለመፈጸም እርዳኝ እርዳን። ሰላም ለዝክረ ስምከ የቅዱሳን መላእክት ፈጣሪ ሕያው እግዚአብሔር በቅዱሳት ጣቶቹ ለጻፉት ቅድስት ዝክረ ስምህ ምስጋና የሚገባ በሃይማኖት ጸንተው ከአረፉ ወንድሞች ቅዱሳን ማህበር በኩር ጋራ እስከ ዓለም ዳርቻዎች ወንጌልን የሰበክ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ኃያል ቅዱስ እስጢፋኖስ ሆይ ቅዱሳን መላእክት የእኔን የሁላችንም እዚህ የተሰበሰብነውን ስም ይጽፉልን ዘንድ እንማለዳለን። ሰላም ለስዕርተ ርእስከ የጻድቅ አቤልን በድንጋይ የመወገር አሰር የተከተልህ ከርጉም የስድብ ቃል ጋር በድንጋይ በወገሩህ ጊዜ በደም መፍሰስ በቀላ ቅዱስ የራስ ጸጉርህ ሰላምታ የሚገባ የዳግማዊ አዳም የጌታችን ኢየሱስ ክርስቶስ ወዳጅ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ጻድቅ አቤል በድንጋይ ተወግሮ ያረፈበት መጀመሪያ እንደሆነ አንተም በፍጹም ትዕግስት በኩረ ሰማዕት ሆንክ። ሰላም ለርእስከ በልዕልና አንድ ከሆኑ ከከፍተኞች ተራራዎች ጋር ይርቅ ማይረገ ክብሩ ከፍ ለአለ ቅዱስ ራስ ሰላምታ የሚገባ የልዑል እግዚአብሔርን ሕግ የፈጸምክ ሊቀ ዲያቆናት ቅዱስ እስጢፋኖስ የራሴን በጎ ሐሳብ በአበባ የተሸለመ ዘውድን ለስሜም ሞገስ ስምህን ሸልመ ትሰጠኝ ዘንድ እማጸናሃለሁ። ሰላም ለገጽከ ደም ግባቱ እንደ አንበሳ ከሆነ የዮሴፍ ብርሃነ ገጽ ይልቅ ሞገስ ብርሃኑ ደስ ለሚያሰኝ ቅዱስ ገድል ሰላምታ የሚገባ በገቢረ ተአምር የከበርክ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ እንደ አለት የጸና ነቢይ ኤርምያስ ነህና ወይንስ አንተን በመቃወም አይሁድ ኃይላን ያልቻሉህ አንተ ማነህ? እኔ አገልጋይህን እኛ እዚህ የተሰበሰብነው ያንተን ኃይል እንሻለንና እርዳን። ሰላም ለቀራንብቲከ ሁለቱ ዓይኖችህን እንደ ተወዳጅ ጋሻ ሆነው ለሚጋርዱ ቅዱሳት ቅንድቦች ሰላምታ የሚገባ ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ አንዲቱ ቅንድብህን እርሷን የምትመስል ሁለንተናይቱ ቅንድብህን በየተራ ወደ አንተ በተዘረጉ ጊዜ የእኔን ደካማውንና እዚህ የተሰበሰብነውን የስጋና የነፍስ ዓይኖች ከጥፋት ይሰውሩልን ዘንድ እንማጸናለን።
ሰላም ለአዕይንቲከ እግዚአብሔር ወልድ በባሕሪ አባቱ እግዚአብሔር አብ ቀኝ ተቀምጦ በገሃድ ለአዩ ቅዱሳት ዓይኖችህ ምስጋና የሚገባ መከራን የታገስክ ንዑድ ክቡር ቀዳሜ ቅዱስ እስጢፋኖስ ሆይ፣ ክብርህ ገናና ሲሆን በላይ ድንጋይ በመከመር ክፉዎች አይሁድ በላይ ከባዱን ድንጋይን በመከመር ጸዋተውን ስቃይን እንደምን አበዙ። ሰላም ለመላቲሂከ ቀይ ጽጌረዳን የሚያፈራ አፈው የተሰኙት የቅላታቸው መልክ ቀይ አበባን ለሚመስሉ ቅዱሳት ጉንጮች ሰላምታ የሚገባ መርሃ ሰማዕታት ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ አንተ በደል መርከብን የምታቆም የባሕር ወደብ ነህና ማዕበል ሞገድ የሌለበት ባሕረ ጽድቅ ትመራይ ዘንድ እለምንሃለሁ። ሰላም ለአእናፊከ የሰባቱ ሰማያት ደጃፎች የተከፈቱልህ በተከፈቱም ጊዜ የቅዱሳንን ካህን ሱራፌል ዕጣንን ያሸተትክ ለቅዱሳት አፍንጫዎች ሰላምታ የሚገባ የሰማዕትነት ጀማሪ ዕፀ መዓዛ ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ የእኔንና የሁላችን ልጆችን መዓዛ ጸሎት እንደ መልካም ሽቱና እንደ ተወደደ ዕጣን በፊትህ አቅርብልን። ሰላም ለከናፍሪከ በትዕግስት ከጽኑ ነገር ለጠበቁ ቅዱሳት ከናፍሮች ሰላምታ የሚገባ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አባታችን ያዕቆብ በዓለ ጸጋን ላባን ደስ እንዳሰኘው የኔንና የተሰበሰብነው ነፍስ ከበረከተ ጸጋ ትመግባት ታስደስተን ዘንድ እንማጸናሃለን። ሰላም ለአፉከ የእመቤታችን ድንግል ማርያም ልጅ ወልደ እግዚአብሔር ክርስቶስ በባሕሪ አባቱ እግዚአብሔር አብ ቀኝ ተቀምጦ የተገለጠልህን ለተናገረ ቅዱስ አንደበትህ ሰላምታ የሚገባ ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ አምላክህ እግዚአብሔር የኃጥአን ሰውን ሞት አያሻምና እኔ ልጅህን እኛ ሁላችን እዚህ የተሰበሰብነው ንስሐ ሳንገባ እንዳንሞት ትጠብቀን ዘንድ እጅ እየጠና እንማጸናሃለን። ሰላም ለአስናኒከ ከበረድና ወተት ይልቅ እጅግ ለተደነሱ ለእያንዳንዱ ቅዱሳት ጥርሶች ሰላምታ የሚገባ ቀዳሚ ሰማዕት ቅዱስ እስጢፋኖስ ሆይ፣ የእግዚአብሔር አብ የባሕሪ ልጁ ኢየሱስ ክርስቶስ አባት ሆይ ይቅር በላቸው እንዳለ አንተም በድንጋይ ስለወገሩ በጸሎትህ በደልንና ኃጢአትን ማስተሰረይ ይገባልና የከበቡህ ጠላቶችን በደል ይቅር እንዳሰኘ የኔንም ኃጥእ ይቅር አሰኘኝ። ሰላም ለልሳንከ ወንጌላዊ ቅዱስ ማቴዎስ ያን ጊዜ ገና ወንጌሉን አልጻፈም ነበርና ስለ ኦሪተ ሙሴ አስቀድመህ የተናገርክ ቅዱስ እስጢፋኖስ ሆይ፣ ንጉሥ ሄሮድስ አንገታቸውን ካስቆረጣቸው ሕፃናት በቀር ከአንተ በፊት የሰማዕትነት ጅማሬ አልነበረምና አንተን ማወቄ በላዩ መላ። ሰላም ለቃልከ እንደ ነድ እሳት ያለ ሰይፍ የሚቆርጥ ቃለ እግዚአብሔርን የሰበክ ስለ መለኮትም ያስተማርክ የተዘጋ መጽሐፍ ገልጠ የምትተረጉም ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ የሚጠቅም የአማላጅነት አዳኝነትህን ነገር ከጽድቅ ጋር በየዕለቱ ቃል በቃል ፊት ለፊት የተገለጽክ ታሳየን ዘንድ እንማጸናሃለን። ሰላም ለጉርኤከ ቅዱስ ሰውነትህን ስቃይና መከራ ስደትም ያስጨነቁትን መጨነቅ እንደ እህል ጣዕም ለቀመሰ ቅዱስ ጉሮሮ ሰላምታ የሚገባ ስምህ እንደ አበውም ሽቱ የሚጣፍጥ ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ የሕያው እግዚአብሔርን ስም እየጠራ ጥፋትም ሳይኖርብህ ቅንዓትን የተመሉ ክፉዎች አይሁድ እንደምን በድንጋይ ወገሩ። ሰላም ለከሳድከ አንገታቸው የደነደነ የአይሁድ የሰቡበት ዘንድ በገመድ ለአሰሩት ይስቡበት ዘንድ በገመድ ለአሰሩት ቅዱስ አንገት ሰላምታ የሚገባ ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ አንተ ወደ አለህበት ደብረ መቅደስ እንገባ ዘንድ አንተ ባደርክበት እናድር ዘንድ የቅድስናን የጽድቅናን የአማላጅነትን ብርሃን እንዲመሩን እንማጸናሃለን። ሰላም ለመታክፍቲከ ከበደል ቀንበር ፈጽሞ ለራቁ ቅዱሳት ትከሻዎች ሰላምታ የሚገባ ትከሻዎችህም በብህንሳ አውራጃ እንደኖረው አባታችን ያዕቆብ በጸግረ ክብር የተመላ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ እንደሚያገሳ አንበሳ የአንተን ድምፅ በሰሙ ጊዜ የአሳሞች አይሁድ መንጋ ተበተኑ፣ ክፉዎች ካህድ ያመንጥፉ። ሰላም ለዘባንከ የባህሪ አምላክ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በዝራእተ ኃይሉን የተጠጋ እንደ አባታችን ሆር ጀርባም ለተባረከ ቅዱስ ዘባን ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የአገልጋዮች ዲያቆናት ስርዓትን በጠበክ ጊዜ የታዘዝከውን ተልእኮ ሁሉ ስለፈጸምክ ቅዱሳን ሐዋርያት በአንተ ደስ ተሰኙ። ሰላም ለእንግዳከ ጥበብንና እውቀትን ሳይጎድለው የማስተዋል መንፈስን የተመላ ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አባታችን ያዕቆብ ልጁ ዮሴፍን እንደባረከው አንተም እኔንና እዚህ የተሰበሰብነው ልጆችን ትባርከን ዘንድ በአንድነት ወደ እኛ እንድትመጣ ሁላችን እንለምንሃለን። ሰላም ለሕጽንከ ንጉሠ እስራኤል ሰሎሞን ላደነቃት የተመረጠች ጥበብ ማደሪያ ለሆነች ቅድስት ሕጽን ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ኢየሩሳሌም ቅዱሳን ነቢያትና ቅዱሳን ሐዋርያትን እንደገደለች አንተንም በአደባባይ ገደለችህ። ሰላም ለአእዳዊከ ከከሃዲዎች አደባባይ ተለይተ ስንዴንና እንክርዳድን ለመለየት የወንጌልን መንሽን ለተሸከሙ ቅዱሳት እጆች ሰላምታ የሚገባ ፈጣሪንና ወንድምን ስለመውደድ የተነገረች የትእዛዝን የፈጸምክ ንዑድ ክቡር ቀዳሚ ሰማዕት ቅዱስ እስጢፋኖስ ሆይ፣ ፈጣሪ ክርስቶስን ከሙታን ተለይቶ ቀድሞ እንደተነሳ አንተም ከማህበረ ሰማዕታት ጉባኤ ሁሉ ሰማዕትነትን በመቀበል ቀደምከ። ሰላም ለመዝራእትከ ኃይለ እግዚአብሔር በላዩ ያደረበት ከፍ ለአለና ለከበረ ቅዱስ ክንድ ሰላምታ የሚገባ በሐቅለ አሚን የበቀልክ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ከሚንቦገቦግ ብርሃንና በመስቀል ምልክት ከተጎነጎነ ጽጌረዳ ጋራ ሐጹረ ሃይማኖት ከብቦ የምትኖር የጥልቅ ባህር እንኮይ አንተ ነህ። ሰላም ለኩርናእከ ከማኑሄ ልጅ ሶምሶን ክርን ይልቅ ጽናቱና የኃይል ዝና በኩልም ዘንድ ለተሰማ ቅዱስ ክብርህን ሰላምታ የሚገባ መዓዛ ገድል እንደ ሽቱ መዓዛ የሚጣፍጥ ከአዕዋፋት ሽቶዎች የምትልቅ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ለወንድሞች ሰማዕታት የሰማዕትነትን መንገድ እንደመራሃቸው እኔንም እና እዚህ የተሰበሰብነው ልጆችህንም ምስጋናን ወደ አለበት በሕይወት መንገድ ምራን። ሰላም ለእመታቲከ የሰማዕትነት መጠኗን እንደ ርዝመቷና ስፋቷ በድካምና በስቃይ ዘንግ ለተላከባት ክንድ ሰላምታ የሚገባ በግርማ ሞገስ የተሸለምክ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ በአንተ አማላጅነት የመጽሐፈ ሕይወት ወንጌል ትርጓሜ በአንተ ተሰብኮ መርገመ ኦሪት ተሻረ። ሰላም ለእራሃቲከ ለድሃና ለተቸገሩ ያለመሳሰሉትን ያለቸልታ ለሚያዝኑና ለሚለግሱ የማህል እጆች ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ሰጎን ጫጩቶቿን ከአውሬ እንደምትጠብቅ እኔንና እዚህ የተሰበሰብነውን አንተን በአማላጅነትህ የሕይወታችን ጠባቂ ረዳት አድርገንሃልና ከንስሐ ቀድሞ የሚመጣ ድንገተኛ አይነ ሞት ትጠብቀን ዘንድ ከክፉ በሽታም ደግሞ ጠብቀን። ሰላም ለአጽፋረ እዴከ ተቆርጠው ከተከረከሙ በኋላ ዳግመኛ ይበቅሉ ዘንድ ልማድ ላላቸው ቅዱሳት የእጅ ጥፍሮች ሰላምታ የሚገባ በጽኑ ዕለት የተመረጥክ የእግዚአብሔር ሕፃን ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ በጽኑ ዕለት ላይ እንጂ በአሸዋ በዓለት ላይ እንጂ በአሸዋ ላይ አልተመሰረትክምና የአመፃ ነፋሳት ሁሉ አንተን ይገፉ ዘንድ አይቻላቸውም። ሰላም ለገቦከ በዚያ ወድቆና ተጥሎ በዋለበት ስፍራ በግፍ ገመዶች ታስሮ ለተጎተተ ቅዱስ ጎን ሰላምታ የሚገባ ልቦናን ደስ የምታሰኝ የፍቅር ወይን ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ የድል ደስታን በተቀበልክባት ቀን እውቀትን የሚያድል ጥበብን የሚሰጥ የበዓልህን ዓይን ታጠጣን ዘንድ እንለምንሃለን። ሰላም ለከርስከ ስራን በረከትን የተመላ የጽጌ ሃይማኖት ለተከበበ እንደ ዝሆን ቀንድ ሰሌዳው ለረዘመ ቅዱስ ሆድ ሰላምታ የሚገባ በድንጋይ የተወገርክ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ከጊደርና ከበግ ደም ይልቅ የተሻለ እንደ ነቢዩ ሐጌ ልጅ ነቢዩ ዘካርያስ ሰማዕትነት የፈሰሰ የአንተን የሰማዕትነት ደም በአማላጅነትህ የኃጢአታችንን ብዛት ሁሉ የሚደመስስልን ይሁንልን። ሰላም ለልብከ የክፎችን በደል ይቅር ያሰኝ ዘንድ እንደ አምላክ ልቦና ይቅርታን የተመላ ቅዱስ ልብ ሰላምታ የሚገባ የበረከት ፍሬን ያፈራ የወይን ሐረግ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ፍሬ ጽድቅን አፍርቼ ኋላም አገልጋይ ከጌታው ጋራ የሚከበርበት ሰማያዊ መንግስት የወይነ ሕይወት ተክልን አገኝ ዘንድ በአማላጅነት ትረዳን ዘንድ እንማጸናሃለን። ሰላም ለኩልያቲከ ልብንና ኩላሊትን የሚፈትን ጥበብ ማደሪያ ሆኖ ደስ የሚያሰኝ ቅዱስ ኩላሊት ሰላምታ የሚገባ የታመንክ የብርሃን ኢየሱስ ክርስቶስ ሰማዕት ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ በተሾምክባት ዕለት ሲመትህ ከከዋክብት ሰማዕታት ሁሉ በክብር ትልቃለህ፣ አንተም ሁሉን ትመራለህ። ሰላም ለህሊናከ መንፈስ ቅዱስን ጥበብን መልቶበት ቂምንና በቀል እንዳያስብ ለተጋ ቅዱስ ሕሊና ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ አምላኩ ኢየሱስን ክርስቶስንና ወገኖቹን እስራኤልን ከአጠመቀ መጥምቀ መለኮት ቅዱስ ዮሐንስ በቀር በምድር ላይ እንዳንተ ግፍን የተቀበለ የለምና ለመናገር ድንቅ ነው። ሰላም ለአማውቲከ የማየ ርኅራሄ መፍሰሻና የባሕረ ምሕረት ምንጭ ለሆነ ቅዱስ አንጀት ሰላምታ የሚገባ የልመናችንን ማሳረጊያ አማላጃችን ንዑድ ክቡር ሰዋሰው ጸሎት ሊቀ ዲያቆናት ኃያል ቅዱስ እስጢፋኖስ ሆይ፣ ስለ ኃጢአቱ ሕያው ስለአምን እንደገሰጸው በለዓምን እንደገሰጸው በጎ ነገርን የናቁ የእኔንን ጠላቶቻችንን አጋንንትን ትገስጽልን ዘንድ እንማጸናሃለን። ሰላም ለነዋይ ውስጥከ እንደ አልማዝና እንቁ በከበረ ሰድፍ ውስጥ በአንድነት በየጊዜው ለሚኖር ቅዱስ ነዋይ ውስጥ ሰላምታ የሚገባ የአባታችን የያዕቆብ ወገን የሆንክ ንዑድ ክቡር እስራኤላዊው ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የአእላፍና የቆሬ ምስጋናቸው እንደተወደደ የከናፍሮቼን ፍሬ ምስጋና ትቀበለን ዘንድ እንማጸናለን። ሰላም ለህንብርትከ እንደ ጠቢቡ ንጉሥ ሰለሞን መቁረርት አፈጣጠሩ ደስ ለሚያሰኝ ቅዱስ ህንብርት ሰላምታ የሚገባ የታመንክ የዘመነ ሐዲስ አብርሃም የእግዚአብሔር ወዳጅ ንዑድ ክቡር እስራኤላዊ ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ከዓለም ተለይተን እንደ አባቶቻችን ሁሉ ባረፍን ጊዜ እንደ አልዓዛር ወደድከን፣ በአማላጅነት ትረዳን ዘንድ እንማጸንሃለን። ሰላም ለሐቆከ የድል ቀሚስ ሽልማቱ የድንግልና ትጥቅም ማሰሪያው ለሆነለት ወገብ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ናዖስን ከአህያ ዛፍ ከተሰራ ወንበር ጋር እንደገለበጥከው ሕይወቴን ወደ ጉድጓድ ይከቱ ዘንድ የሚሸምቁ ጠላቶቻችንን ስለ እኔና ስለ ሁሉ የሚቆሙ ጽኑ ኃያልና የአማላጅነትን ገናንነት ያውቁ ዘንድ እንማጸናለን። ሰላም ለአቆያጺከ የሰውነትህን መሰረት እንደ ምሰሶዎች ይሸከሙ ዘንድ በጽድቅ መሰረት ላይ ለተሰሩ ቅዱሳት ጭፍሮች ሰላምታ የሚገባ መንፈስ ቅዱስ የንጽህና ደም ግባት ለሆነልህ የወይን ሐረግ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ቅዱሳን የክርስቶስ ወገኖች ተከትለው በታመነ ወዳጅ ልማድ ፈጥነ ትረዳን ዘንድ እንማጸንሃለን። ሰላም ለአብራኪከ በምስጋናና በስግደት ሳይለያዩ እንደ አንድ ለሆኑ ቅዱሳት ጉልበቶች ሰላምታ የሚገባ የታመንክ ድንቅ ተአምራትን የምትሰራ የጸሎት ሰው ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ካህን ሉኪያኖስ ተአምርህን የኃይልህን ገናንነት አይቶ አደነቀ። ሰላም ለአእጋሪከ በፍርድ አደባባይ ኃይልን እንደተመሉ ጽኑዓዎች እግሮች ለቆሙ ለአቀኑ ቅዱሳት እግሮች ሰላምታ የሚገባ ለተልእኮ የፈጠንክ ጎልማሳ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ነቢዩ ዳዊት አምላኩ እግዚአብሔርን ሕግህ መቅረዝ ለመንገዴ ብርሃን ነው እንዳለ በአማላጅነት እግሮቻችን ወደ በጎ መንገድ ታቀናቸው ዘንድ እንማጸናሃለን። ሰላም ለሰኮናዊከ ተንገዳግደው ላልወደቁ በቤተ ብሌንም ገብተው ለመታጠብ ላልፈቀዱ ቅዱሳት ተረከዞች ሰላምታ የሚገባ የጉባኤ መምህር በታላቅ አደባባይ ስለ ፈጣሪ ጌታችን ኢየሱስ ክርስቶስ የመሰከርከው ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አንተ የተቀበልከውን መከራና ስቃይ ልክና ወሰን የለውም። ሰላም ለቆምከ እንደ ሊባኖስ ዝግባ ለምልሞ በፍጹም ጸጥታ ለአደቀ ቅዱስ ቁመት የአጋዕዝተ ዓለም ሥላሴ አብና ወልድ መንፈስ ቅዱስ ህሉና በስጋና ነፍስን ዓይን በአየህ ጊዜ የዘመነ ሐዲስ ኤልያስ ንዑድ ክቡር ሊቀ ዲያቆናት ሰማዕት ቅዱስ እስጢፋኖስ ሆይ በመንፈስ ቅዱስ ኃይል በአደነቋት ተመላህ። ሰላም ለመልክዕከ የቅዱሳን መላእክት ክቡር ሞገሱ ለሆነለት ከሰው ልጆች ተለይቶ ደም ግባቱ ደስ የሚያሰኝ ቅዱስ መልክ ሰላምታ የሚገባ የፈጣሪ እግዚአብሔርን ዙፋን ሰማይም የምልክት ጌጥ ኮከብ የሆንክ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ቅዱሳን ካህናተ ሰማይ ሱራፌል ፍህሙ ወደማይጠፋበት እሳታዊ ጽናቸው ውስጥ ይጨምሩት ዘንድ የጸሎታችን ዕጣንን አሳርግልን። ሰላም ለጸአተ ነፍስከ ለሮማውያን አውደ ዓመታቸው በምትሰኝ የፍቅርና ሰላም ወር ወረሃ ጥር ከስጋ ለተለየች ነፍስ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ በሰማዕትነት ተጋድሎ መጨረሻ እንደ ሽቱ የከበረ ሰማያዊ ዋጋህን ከአምላክ እንደተቀበልከው ከቂም የራቀ የእኔንና የሁላችን የዚህ የተሰበሰብነው ልመና ትቀበለን ዘንድ እንለምንሃለን። ሰላም ለበድነ ስጋከ ከልዑል እግዚአብሔር ዘንድ ሕሙማንን ሊፈውሱ ሙታንን ሊያነሳ ስልጣንን ለተቀበለ ቅዱስ ሰውነት ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ የጌታችን ኢየሱስ ክርስቶስን በዓለ ልደት ተከትሎ በማግስቱ የአንተ በዓል በከበረ ጊዜ ሁላችን የአንተ ወዳጅ የዚህ ዓለም የባርነት ግዛት አርፈናልና በሰማዕትነት ያረፍክባት የእረፍትን ክብር ተረዳን። ሰላም ለግንዘተ ስጋከ ከማህሌትና ከእልልታ ጋራ ከርቤ በተቀላቀለበት በጣፋጭ የሽቱ መዓዛ ለተከናወነ ቅዱስ ግንዘተ ስጋ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ መጽሐፍ እንደተናገረው ወዳጅ አባትና ረዳት መጋቢ አድርገው አንተን በጠሩ ጊዜ ለፍጹማን ማህበር ቅዱሳን በመከራ ጊዜ ረዳታቸው ዘንድ ፈጥነ ትመልስላቸዋለህ። ሰላም ለመቃብሪከ አባታችን አብርሃም በገንዘቡ ከተወዳጃት መቃብሩ ይልቅ በእጅጉ ድንቅ ለሆነ መቃብር ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ አባታችን ኖህ ከልጆቹ ጋር በምድረ ገነት አጠገብ ንጽሕናን የተመላች መርከብ ውስጥ ሆኖ ከማየ አይህ እንደተሰወረ እኔንና እዚህ የተሰበሰብነው ልጆችን ከመጨረሻው ዘመን መከራ ተሰውረን ዘንድ እንለምንሃለን። ሰላም ለፍልሰተ ስጋከ በልዑል እግዚአብሔር ፍቃድ ከተሰወረበት ቅዱስ ስፍራ በወርሃ መስከረም 15 ቀን ለተገለጠ ቅዱስ ፍልሰተ ስጋ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ይህንን ያቀረብኩልህን የምስጋና መስዋዕት ተቀብለ አቤቱ የአማላጅነትን በጎ ምልክት ከእኔና እዚህ ከተሰበሰብነው ሁሉ ጋር ታጸና ዘንድ እነሆ የመልክህን ምስጋና ፈጸምን። ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ሐዋርያው ቅዱስ ጳውሎስ ሰው በስጋ ቢዘራ በሞትን በመንፈስ ቢዘራም በሕይወት ያገኛል ብሎ በጎ መልእክትን እንደጻፈ እንዳነበበ እነሆ የአንተን ቅንጣት ምስጋና አቅርቤያለሁና ይህንን የከንፈሬን የከንፈራችንን ምስጋና ትቀበለን ዘንድ እንለምንሃለን። አቤቱ የቀዳሜ ሰማዕት ቅዱስ እስጢፋኖስ አምላክ ልዑል እግዚአብሔር ሆይ እኔንና እዚህ የተሰበሰብነው ከስጋና ነፍስ መከራ ሁሉ ጠብቀ ታድነን ዘንድ ለዘላለሙ እንለምናለን። አሜን ወአሜን። ለይኩን ለይኩን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ አንተ ካላገዝከን ካልረዳህን ደካማነንና ስናነብ የጎደለውን የነጠበውን በአፈ መላእክት አሟልተህ አቃንተህ ትቀበለን ዘንድ እንለምንሃለን። ይቅር ትለን ዘንድ እንማጸናለን። በአንድነት ሆነን ቅዱስ የሆነውን ስምህን አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ በሙሉ በድጋሜ ቤተሰብ ያልሆናችሁ subscribe እያደረጋችሁ፣ share ያላደረጋችሁ share እያደረጋችሁ፣ like ያላደረጋችሁ like በማድረግ ቪዲዮ እንድትጀምሩ፣ ጀምራችሁ ደግሞ እስከ ፍጻሜው ድረስ እንድታዩ፣ የበለጠ ዩቲዩብ ቪዲዮን አይታችሁ ሲጨርሱ share ስለሚያደርገው ተወዳጅ መሆኑን በዛ እንድትረዱን ሁላችሁንም በሰማዕት ቅዱስ እስጢፋኖስ እንለምናለን።
ታደርሱ ዘንድ በቀዳሜ ሰማዕት ቅዱስ እስጢፋኖስ ስም ሁላችሁንም እለምናችኋለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።